ባለ በረሃ አጋር ከልጇ ጋር በምድረ በዳ ተጠምታ በምታለቅስበት ጊዜ በዛ ሰዓት ለሷ የሚደርስላት በሰው ደረጃ ማንም አልነበረም። እንግዲህ አብርሃም አውጥቶ የጣለውን ሰው ማንም አያነሳ። በዚህ አይነት ሁኔታ ውስጥ በሲቃ እያለቀሰች የማያያትን አላየችም። ብዙ ሰው አሁን በምድራችን ላይ የማያየውን ነው የሚያየው። በዛ ምድረ በዳ ውስጥ ማንም ሊደርስላት ባልቻለበት ሁኔታ ሆና ወደ ቀኝ፣ ወደ ግራ፣ ወደ ፊት፣ ወደ ኋላ ሁሉም ዝግ ነው። የሰው ኮቴ በሌለበት ምድረ በዳ የውሃ ጥም ሲያቃጥላት ቀና ስትል እግዚአብሔር አምላክ አጋር አጋር ብሎ ጠራት። በውኑ የሚያየኝን አየሁት ብላ ኤልሮኢ አለች ያን ስፍራ ይላል መጽሐፍ ቅዱስ። ለምንድን ነው የማያየንን የምናየው? ዳዊት በሌላ ክፍል ላይ እንደዚህ ይላል፣ ዓይኖቼን ወደ ተራሮች አነሳው እና ረድኤቴ ከወዴት ይምጣ? ረድኤቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው አለ። ተራሮች፣ ትልልቅ ሰዎች፣ አቅም ያላቸው ባለጠጎች ዞር ብለው በማያዩን ሰዓት የማያዩንን እንዲያዩን ከምናፍቅ በሐዘን፣ በጭንቀት፣ በሮሮ፣ በሲቃ የትኛውም አይነት ሁኔታ ውስጥ ስንሆን ሁልጊዜም ሊያየን የሚፈልገው እግዚአብሔርን ብናይ የት በደረሰ። ስለዚህ እግዚአብሔር ያያል። በደስታም ያያል፣ በሐዘንም ያያል፣ በማግኘት ያያል፣ በማጣት ያያል፣ በብርሃን ያያል፣ በጨለማ ያያል፣ በድብቅ ያያል፣ በግልጥ ያያል። እግዚአብሔር ዓይኑ የማይደርስበት ቦታ የለም። አመፃን ያያል፣ ጽድቅንም ያያል። እግዚአብሔር የማያየው ነገር የለም። ስለዚህ ዓይኖቻችንን ሁል ጊዜ focus ማድረግ ያለብን የሚያየን ላይ ነው እንጂ ማያየን ላይ አይደለም። ሰዎች በሁኔታ በነገር ተከልለው ላያዩን ይችላሉ። በጊዜና በሁኔታ ውስጥ ያለ ሰው በጊዜና በሁኔታ ውስጥ የሚገኘውን ነገር ብቻ ነው ማየት የሚችለው። እግዚአብሔር ከጊዜና ከሁኔታ ውጭ ስለሆነ ከዛ ውጭ የሆኑ ነገሮችን ያያል። የሚያየን ላይ focus እናድርግ።
ሊታደግህም ይመጣ